ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለመስከረም 10 ቀን 2015 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። በቅድሚያም የዕለቱን አበይት ዜናዎች አስተዋውቃችኋለሁ። በህወሓት ታጣቂዎች በአማራና በአፋር ህዝብ ላይ የደረሰው ኢሰብአዊ ወንጀል ይፋ ተደረገ። በጉዳዩ ላይ ሰፊ ዘገባ ይዘንበታል፣ እንመለስበታለን። ሰሞኑን ህወሓት ከአማራ ህዝብ ጋር ችግር የለብኝም የሚለው አዲስ ሀሳብ የማታለያ ታክቲክ መሆኑን ደራሲና ጋዜጠኛ መስከረም አበራ ተናገረች። በዚህ ጉዳይ ላይም እንመለስበታለን። ከዚሁ ጋር በተያያዘ በሶስተኛው ዙር ጦርነት ከ150 ሺህ በላይ ታጣቂዎቹ እንደተገደሉበት በውጭ የሚገኙ የህወሓት ቡድን አመራሮች አረጋገጡ። በመጨረሻም ከቤንሻንጉል ክልል ወደ አዲስ አበባ ላለፉት 4 ዓመታት መንገደኞች በመኪና መጓጓዝና መግባት እንዳልቻሉ በምሬት ተናገሩ። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም በኢትዮጵያ ግጭት የተሳተፉ የተለያዩ ወገኖች የጦር ወንጀል ፈጽመዋል ብለው እንደሚያምኑ የተባበሩት መንግስታት ድርጅት የሰብአዊ መብት ጥሰት መርማሪዎች አስታወቁ። በትላንትናው ዕለት እንዳስታወቁት በትግራይ ክልል ሰብአዊነት ላይ ከሚፈጸሙ ወንጀሎች በስተጀርባ የመንግስት እጅ እንዳለበትም ተናግረዋል። በኢትዮጵያ ያለውን እንዲመረመር በመንግስታቱ ድርጅት የተሰየመው የሰብአዊ መብት ባለሙያዎች ኮሚሽን እንደ አውሮፓውያን አቆጣጠር 2020 ዓ.ም ጀምሮ በሀገሪቱ መጠነ ሰፊ የመብት ጥሰት መፈጸሙን የሚያሳይ መረጃ ማግኘቱን ነው ያረጋገጠው። የመጀመሪያ ዘገባ የተባለው ይኸው መረጃ እንዳረጋገጠው አጃንስ ፍራንስ ፕሬስ ከጄኔቫ ዘግቦታል። የባለሙያዎች ዘገባ አክሎም በበርካታ አጋጣሚዎች ይህንን ለማመን በሚያስችል በቂ ምክንያት እንዳለው በመግለጽ እነዚህ ጥሰቶች የጦር ወንጀሎች እና በሰብአዊነት ላይ የተፈጸሙ ወንጀሎች ደረጃ የያዙ ናቸው ማለቱን የዜና ምንጩ ዘግቧል። ዘገባው የዶይቼ ቬለ ነው። ከዚህ ጉዳይ ሳንወጣ አሸባሪ ህወሓት በአማራና በአፋር ክልሎች 3598 ንጹሐኖችን መግደሉን ጨምሮ የተለያዩ የሰብአዊ መብት ጥሰቶች መፈጸሙ ተጠቁሟል። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር የጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል የምርመራና ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱ ይታወቃል። የግብረ ኃይሉ የምርመራና ክስ ኮሚቴ በአፋርና አማራ ክልሎች በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርቱን ረቂቅ አውጥቷል። በዚህም በወልዲያ፣ ላሊበላ፣ ሰቆጣ፣ ጃማ፣ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንዲሁም ሰሜን ሸዋ ዞን፣ ኦሮሞ ብሔረሰብ ዞን እና በአፋር ክልል እንደ አውሮፓውያን አቆጣጠር ከመስከረም 15 እስከ ጥር 31 2021 ድረስ የተፈጸሙ የሰብአዊ መብት ጥሰቶችን አጣርቷል። የምርመራና ክስ ኮሚቴው ባደረገው ማጣራት ዓለም አቀፍ የሰብአዊ ሕግ የጣሱ፣ በጦር ወንጀል የሚያስጠይቁ በርካታ ጥፋቶችን አሸባሪዎቹ ህወሓትና ሸኔ መፈጸማቸውን ነው ያረጋገጠው። በዚህም ከህግ ውጭ 3598 ሰዎች ተገድለዋል። 1315 ሰዎች የአካል ጉዳት ደርሶባቸዋል። 2212 ሰዎች የአስገድዶ መድፈርና ጾታዊ ጥቃት ተፈጽሞባቸዋል። እንዲሁም 452 ሰዎች የሰብአዊ ክብራቸው ተነክቷል ሲል ሪፖርቱ በስፋት አስቀምጦታል። ይህ አሰቃቂ የሆነ ሰብአዊ መብት ጥሰት በአሸባሪዎች ህወሓትና ሸኔ አማካኝነት መፈጸሙንም ነው ሪፖርቱ በስፋት ያስቀመጠው። በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች አሸባሪዎቹ ህወሓትና ሸኔ በፈጸሙት ግድያ በሰሜን ሸዋ ዞን ብቻ 257 ሰዎች እንዲሁም በኦሮሞ ብሔረሰብ 162 ሰዎች ህይወታቸው እንዳጡም ሪፖርቱ አስቀምጧል። በአፋር ክልልም ከፍተኛ ጥፋት ያደረሰው አሸባሪ ህወሓት የ263 ሰዎች ህይወትን መቅጠፉንም ሪፖርቱ ጨምሮ ዘግቧል። በሌላ መልኩ ከዚሁ ሳንወጣ አሸባሪ ህወሓት በአፋርና አማራ ክልሎች ከ2000 በላይ ሴቶችና ህጻናት ላይ የአስገድዶ መድፈር ወንጀል መፈጸሙ ነው የተገለጸው። የህወሓት አሸባሪ ቡድን አባላት በአፋርና አማራ ክልሎች ውስጥ ከ2200 በላይ ሴቶችና ህጻናት ላይ አሰቃቂ በሆነ መንገድ በቡድን በመደራጀት አስገድዶ መድፈርና ሌሎች ጥቃቶች መፈጸማቸውን የሚኒስትሮች ግብረ ኃይል ምርመራና ክስ ኮሚቴ ነው ያስታወቀው። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽሕፈት ቤት የጋራ ምርመራ ውጤቶቹን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል የምርመራና ክስ ኮሚቴ በአፋርና አማራ ክልሎች በሚገኙ የተለያዩ አካባቢዎች የተፈጸሙ ወንጀሎችን አጣርተዋል። የአሸባሪው ቡድን አባላት በሴቶችና ህጻናት የቡድን አስገድዶ መድፈርን ጨምሮ ሌሎች ጾታዊ ጥቃቶችን ሲፈጽሙ መቆየቱን የተመላከተ ሲሆን፣ አካል ጉዳተኞች፣ በእስር ላይ የሚገኙና ከመኖሪያ መንደራቸው የተፈናቀሉ ሴቶች ለአሸባሪው ቡድን ጥቃት ሰለባ እንደሆኑም ተመላክቷል። ቡድኑ በአማራ ክልል ሰሜን ወሎ 706፣ በደቡብ ወሎ 644፣ በደሴ ከተማ 290፣ በሰሜን ሸዋ 186፣ በዋግኽምራ ዞን 142፣ በኮምቦልቻ 49፣ በሰሜን ጎንደር 44፣ በደቡብ ጎንደር 94፣ በከሚሴ 37 እንዲሁም በአፋር ክልል 20 ሴቶችና ህጻናት ላይ በአሰቃቂ ሁኔታ ያስገድዶ መድፈር እንደደረሰባቸው በሪፖርቱ ተመላክቷል። የህወሓት ቡድን የአማራ ወዳጅ ነኝ ይላል። ድንገት ቀንቶት ስልጣን ቢይዝ ግን የመጀመሪያ አፈሙዝ የሚያዞረው በአማራ ላይ ነው ስትል ደራሲና ጋዜጠኛ መስከረም አበራ ተናገረች። መስከረም አበራ ከኢትዮ ንቃት ጋር ባደረገችው ቆይታ የነቃውን አማራ አናቱን ማለት ከፕሮፌሰር አስራት ወልደየስ የተጀመረ ነው ብላለች። ፕሮፌሰር አስራት ወልደየስ ጥቂት ዓመት በሕይወት ቢቆዩ ኑሮ ሁለትም ሶስትም የአማራ መሪ ይፈጠር ነበር ያለችው መስከረም አበራ ለዚህም ነው ቀድመው የገደሉት ብላ አስታውሳለች። በሌላ መልኩ ህወሓት ከአማራ ጋር ወዳጅ ነን የሚለው ለታክቲክ መሆኑን በመግለጽ አማራ ተቆርቋሪ elite ስለሌለው ህዝቡን አታለው ወደ ስልጣን ለመውጣት እንደሆነም አስታውቃለች። ስልጣን ከወጣ በኋላ ግን የመጀመሪያ አፈሙዝ የሚያዞረው በአማራ ላይ ነው። የኦሮማራን ታሪክ ማስታወስ በቂ ነው ብላለች። አማራ የሚታገለው ቤተ መንግስት ለመጋበዝ ወይም አብይን ለማስደሰት አይደለም። አማራ የሚታገለው ማንነቱን ለማስከበር ነውም ብላለች። አሁንም እነ አሳየ ደርቤና ሌሎች የነቁ አማሮችን የሚያሳድዱት ያለፈው ስርዓት ተቀጥያ ስለሆነ ነው በማለት አሳየ ደርቤን በህወሓት ተላላኪነት መክሰስ የኃጢአት ሁሉ ኃጢአት ነው ስትልም ጨምራለች። የፌዴራል መንግስትና ህወሓት ተጨባጭ እርምጃ በመውሰድ ወደ ድርድር እንዲገቡ የአሜሪካ ውጭ ጉዳይ ሚኒስትር አሳሰበ። የአሜሪካ ውጭ ጉዳይ ሚኒስትር የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ዙሪያ መግለጫ አውጥቷል። በመግለጫውም የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር ዳግም የተቀሰቀሰውን ጦርነት በአፋጣኝ ማቆም በሚቻልበት ዙሪያ ከኢትዮጵያ መንግስት፣ ከህወሓትና ከአፍሪካ ህብረት አመራሮች ጋር ለመምከር ነሐሴ 30 2014 ዓ.ም ወደ አዲስ አበባ መግባታቸው ይታወቃል። እስከ መስከረም 6 2015 ዓ.ም በአዲስ አበባ በነበራቸው ቆይታም ጦርነት እንዲቆምና ወደ ድርድር እንዲገባ ለማስቻል ከተለያዩ አካላት ጋር መምከራቸው የተገለጸ ሲሆን፣ ይህንን የዲፕሎማሲ ስራ በኒውዮርክ እየተካሄደ ባለው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንደሚቀጥሉም የአሜሪካ ውጭ ጉዳይ ሚኒስትር አስታውቋል። አምባሳደር ማይክ ሀመር በአዲስ አበባ ቆይታቸው ከአሜሪካ ኤምባሲ ጉዳይ ፈጻሚ ቴሬሳ አን ጃኮብሰን ጋር በመሆን ከጠቅላይ ሚኒስትር አብይ አህመድ እና ከምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መወያየታቸውንም ተመላክቷል። በውይይታቸውም በሰሜን ኢትዮጵያ ዳግም ያገረሸውን ጦርነትና ኤርትራ ወደ ግጭቱ ተመልሳ መግባቷን ተከትሎ አሜሪካ ባላት ስጋት ዙሪያ እንዲሁም ግጭቱ በአፋጣኝ ቆሞ ችግሮች በአፍሪካ ህብረት መሪነት በሚካሄደው ድርድር በጠረጴዛ ዙሪያ መፍታት በሚቻልበት ዙሪያ መምከራቸው ተገልጿል። ልዩ መልእክተኛው ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ጋር አሜሪካ በአፍሪካ ህብረት ጥላ ስር የሚካሄደውን ድርድር መደገፍ የምትችልበት ጉዳዮች ላይ መክረዋልም ተብሏል። በተጨማሪ መልእክተኛው ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት፣ ከኢትዮጵያ ፍትህ ሚኒስትር ጌዲዮን ጢሞቴዎስ እንዲሁም ከጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ጋር መምከራቸው ተገልጿል። አሜሪካ የኢትዮጵያ መንግስት በድርድር ለመሳተፍ ያለውን ዝግጁነት በድጋሚ መግለጹን እንዲሁም ህወሓት በአፍሪካ ሕብረት ጥላ ስር የሚካሄደውን ድርድር በመቀበል ያወጣው መግለጫ በአዎንታዊ እንደሚቀበል የአሜሪካ ውጭ ጉዳይ ሚኒስትር አስታውቋል። ላለፉት 9 ወራት በህወሓት ስር የነበሩት ስድስት የዝቋላ ወረዳ ቀበሌዎች ከአዲሱ ዓመት ጀምሮ በኢትዮጵያ ጥምር ኃይሎች ነፃ መውጣታቸውን የዝቋላ ወረዳ አስተዳደር አስታወቀ። በሰቆጣ ዙሪያ ወረዳ በታጣቂው ስር የነበሩ ሌሎች ቀበሌዎችም በመንግስት ቁጥጥር ስር መግባታቸውን ብሔረሰብ አስተዳደሩ አስታውቋል። የጤናና የትምህርት ተቋማት በመውደማቸው ስራ ለመጀመር መቸገራቸውንም ነው የዘርፉ ኃላፊዎች ያመላከቱት። በጉዳዩ ላይ ዝርዝር ይዘንበታል። ኃይለ ኢየሱስ እንደሚከተለው ያቀርበዋል።
በአማራ ክልል የዋግ ኽምራ ብሔረሰብ አስተዳደር አንዳንድ ወረዳዎች ካለፉት 9 ወራት ጀምሮ በህወሓት ስር ቆይተዋል። በታጣቂው ስር የነበሩ የዝቋላ ወረዳ ቀበሌዎች ሰሞኑን በተወሰዱ ውጊያዎች በኢትዮጵያ ጥምር ኃይሎች ቁጥጥር ስር መዋላቸውን የዝቋላ ወረዳ ዋና አስተዳዳሪ አቶ ታፈረ ሚሰን ተናግረዋል። ዝቋላ ወረዳ ላይ ስድስቱ ቀበሌዎች ራስ ገነት፣ ደብረ አባይ፣ ደብረ ሰማይ፣ ደብረ ሰላም፣ ደብረ ሕይወትና ሰሜን በር ያው በጠላት ለብዙ ወራት ማለት ነው የቆዩበት ሁኔታ ነው የነበረው። መስከረም 1 አካባቢ ጀምሮ ጦርነት ሲካሄድ ነው የነበረው። ከዚያ በኋላ ምሽጉን ለቀው ወጥተዋል። በጣም የሚያስገርመኝ ምሽግ ነበር ያለው እዛ ላይ፣ ያንን ምሽግ ለቀው ወጥተዋል። ስድስቱን ቀበሌዎች ሙሉ በሙሉ። ከዚያ በኋላ ያገኘነው ትምህርት ቤቶች ላይ ንብረት የምትባል አንዲትም ነገር የለችም። ጣራውን ሁሉ ቆርቆሮን ሁሉ ስብስብ አድርገው ተቋማትን፣ የጤና ጣቢያዎችን፣ ትምህርት ቤቶችን ሁሉንም ገንጥለው ምሽግ ሲሰራ ነው የከረመው ብለዋል። የብሔረሰብ አስተዳደሩ የኮሚኒኬሽን መምሪያ ኃላፊ አቶ ከፍ ያለው ደባሽ በበኩላቸው ህወሓት በዝቋላ ስድስት ቀበሌዎች በቆየበት ወቅት በማህበራዊ መስጫ ተቋማት ላይ ውድመት ማድረሱን አመልክተዋል። የትምህርትና የጤና ተቋማት ውድመት ደርሶባቸዋል። የተገልጋዮች ስነ ልቦና የሚጎዱ ጽሁፎችም በየተቋማቱ ግድግዳዎች ላይ መጻፋቸውን አብራርተዋል። እንደ መምሪያ ኃላፊው ህወሓት ቀድሞ ይዟቸው ከነበሩት የብሔረሰብ አስተዳደሩ አካባቢዎች በተጨማሪ ሌሎች አዳዲስ ቦታዎችን በመቆጣጠር በዝቋላ ወረዳ ስድስት ቀበሌዎችን ለ9 ወራት ተቆጣጥሮ ቆይቷል ብለዋል። በቆይታቸውም የመንግስትና የግል ንብረቶችን ማውደማቸውን አቶ ከፍ ያለው አመልክተዋል። በዓመቱ መጨረሻ አካባቢ ህወሓት በሰቆጣ ወረዳ በሚገኙ ብርብር ጊዮርጊስ፣ ሐሙሲት፣ ወለህ ማርያም፣ ጥያ፣ ዘርጣ በተባሉ ቀበሌዎች ጥቃት በማድረስ ተመሳሳይ የተቋማት ውድመት ማድረሱንም አቶ ከፍ ያለው ገልጸዋል። አጠቃላይ ለሶስተኛ ዙር በመጣበት ጊዜ የወደሙ ትምህርት ቤቶች 50 ናቸው። ያወደማቸው ጤና ተቋማት ደግሞ አምስት ጤና ጣቢያዎችና 15 ጤና ኬላዎች ናቸው። ያኔ ከዚህ በፊት ያወደመው አይጨምርም ሲሉ አስረድተዋል። አቶ ከፍ ያለው የዋግኽምራ ብሔረሰብ አስተዳደር ጤና መምሪያ ኃላፊ ዶክተር ኪዳት አየለ በዝቋላ ወረዳና በሰቆጣ ዙሪያ ወረዳ ጤና ጣቢያዎችና ጤና ኬላዎች ከፍተኛ ውድመት እንደደረሰባቸው ጠቁመው መሰረታዊ የሆኑ የጤና አገልግሎቶችን ባልተሟላ መልኩም ቢሆን እንዲጀመሩ እየተደረገ መሆኑን አብራርተዋል። ዶክተር ኪዳት መሰረታዊ የሚባሉትን የወሊድና የድንገተኛ የሕክምና አገልግሎቶች ጊዜ ሳይሰጥ መጀመር ስላለባቸው እንደዚያ ነው እያደረግን ያለነው። አሁን ላይ ሁሉም ጤና ጣቢያዎች ከሞላ ጎደል ሙሉ በሙሉ አገልግሎት መጀመር ባይችሉም መሰረታዊ የሚባሉትን የድንገተኛ ሕክምናና የወሊድ አገልግሎት እንዲጀምሩ አድርገናል ባለው አቅም ማለት ነው ብለዋል። የዝቋላ ወረዳ ዋና አስተዳዳሪ አቶ ታፈረ ሚሰን እንደሚሉት በወረዳው ስድስቱ ቀበሌዎች የትምህርትና የጤና ቁሳቁሶች ሙሉ በሙሉ የወደሙ በመሆኑ ተማሪዎችን በዛፍ ስር ቢሆንም ለማስተማር ምዝገባ እየተካሄደ እንደሆነ ተናግረዋል። ንብረት እየተመዘገበ ነው ያለ። በትምህርት ቤቱ የጠፋ ንብረትና የወደመ ንብረት ተማሪ ምዝገባ እየተካሄደ ነው ያለው። ያው ዛፍ ስር ቢሆንም መጀመር አለብን። ወንበር የለም፣ መጽሐፍ የለም። መማሪያ መጽሐፍ ካገኘንና ቦርድ ካገኘን ድንጋይ ላይ ቢሆንም ተቀምጠው እየተማሩ ከዚያ በኋላ ግብዓት ብለን ነው እንቅስቃሴ እያደረግን ያለ ነው። በዋግኽምራ ብሔረሰብ አስተዳደር ጻግባጅና አበርገሌ የተባሉ ወረዳዎች አሁንም በህወሓት ስር እንደሚገኙም የብሔረሰብ አስተዳደሩ አስታውቋል። የዞኑና የየወረዳ ባለስልጣናት፣ መንግስት፣ መንግስታዊ ያልሆኑ ድርጅቶች፣ ባለሀብቶችና የዞኑ ተወላጅ ዲያስፖራዎችና መላ ኢትዮጵያውያን የወደሙ ተቋማትን ለመገንባት በሚደረገው ጥረት የበኩላቸውን እገዛ እንዲያደርጉም ጠይቀዋል።
የህወሓት ታጣቂ ለሶስተኛ ዙር ውጊያ ከተጀመረ ጊዜ አንስቶ እስካሁን ከ150 ሺህ በላይ ታጣቂ እንደተገደሉበት በውጭ ሀገር የሚኖሩ የቡድኑ አመራሮች አስታወቁ። ቡድኑ ዳግም ጦርነት ከቀሰቀሰ ከነሐሴ 18 2014 ዓ.ም ባሉት 26 ቀናት ውስጥ ቡድኑ 130 ሺህ የሚሆኑ ታጣቂዎች እንደተገደሉበት ነው የቡድኑ አመራሮች ሪፖርት ያስታወቀው። ከዚህም በላይ እውነታው ለትግራይ ህዝብ ከባድ ሐዘን እንደፈጠረም አመላክተዋል።
በሌላ መልኩ ከመከላከያ ሰራዊት ጥቂት ቀናት ውስጥ ከሁሉም አቅጣጫ ውጊያ በመክፈት መቀሌን ለመቆጣጠር አቅዶ እየተዘጋጀ በመሆኑ ከአሁን በኋላ ለአንድ ሳምንት ጠንከር ያለ ውጊያ ከተካሄደ ምናልባት ከ100,000 በላይ ታጣቂ ሊያልቅ ይችላል እንደሚሉም ስጋታቸውን አያይዘው ገልጸዋል። በእንቅርት ላይ ጆሮ ገድፍ እንደሚባለው የመንግስት ኃይል ለ24 ሰዓታት በማያቋርጥ ሁኔታ የአየር እርምጃዎች ለማስቀጠል ማቀዱን የሚገልጹ መረጃዎች መውጣታቸውንም ነው ያስደነገጣቸው ተብሏል። በተጨማሪም በሰቆጣ ግንባር ውጊያ ሲካሄድ የነበረው የጠላት army 26፣ army 22 እና army 33 ሙሉ በሙሉ የተደመሰሰ መሆኑን የታወቀ ሲሆን በአፋር ግንባር በተለይ በቢሶበር እና በወርቄ አካባቢ ሲዋጋ የነበረው በወዲ አባተ የሚመራው የጠላት army 44 ወይንም 75% የሚሆነው ኃይሉ እንደተደመሰሰም እኒሁ ኃይላት አስታውቀዋል። በተጨማሪም የጠላት ኃይል በዞብላ አካባቢ ወደ ደደቢት ድጋፍ ለማድረግ የሚሄደው የጠላት army 42 ኃይል አብዛኛው ተደምስሶ ቀሪው ወደ ኋላ ወጥቶ ራሱን እንዲያደራጅ እየተደረገ መሆኑንም እና በዚህ የተነሳም ተስፋ አስቆራጭ ውስጥ እንደገባ ነው በውጭ ሀገር የሚኖሩ የህወሓት ቃል አቀባዮችና አማካሪዎች እያስታወቁ የሚገኙት። ኢሰፓን ዳግም ለማቋቋም የተሰባሰቡ አደራጆች የስያሜ ለውጥ በማድረግ ለምርጫ ቦርድ በድጋሚ ማመልከቻ ማስገባታቸው ተሰምቷል። የኢትዮጵያ ሰራተኞች ፓርቲ ከ30 ዓመታት በኋላ ወደ ኢትዮጵያ የፖለቲካ መድረክ ለመመለስ የተሰባሰቡ አደራጆች የፓርቲውን መጠሪያ ወደ የኢትዮጵያ ሌበር ፓርቲ በመቀየር ለምርጫ ቦርድ በድጋሚ ማመልከቻ ማስገባታቸውን አስታውቀዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲውን አደራጆች ማመልከቻ ባለፈው ሳምንት አርብ መቀበሉንም አረጋግጧል። በደርግ ዘመን መንግስት ገዢ ፓርቲ የነበረው የኢትዮጵያ ሰራተኞች ፓርቲ ኢሰፓ ዳግም ለማቋቋም የተሰባሰቡ አደራጆች ለምርጫ ቦርድ የመጀመሪያ ማመልከቻቸውን ያስገቡት ከ3 ወር በፊት በግንቦት 2014 ዓ.ም መጨረሻ ላይ እንደነበር ይታወቃል። አደራጆቹ ያቀረቡትን የሀገር አቀፍ የፖለቲካ ፓርቲ ጊዜያዊ የምዝገባ ፍቃድ ጥያቄ የመረመረው ቦርዱ ማመልከቻውን ባለፈው ነሐሴ ወር አጋማሽ ባሳለፈው ውሳኔ ውድቅ ማድረጉ ይታወሳል። ይህን የቦርዱ ውሳኔ ተከትሎ የፓርቲው አደራጆች ጉዳዩን ወደ ፍርድ ቤት እንውሰድ ወይስ የስያሜ ለውጥ እናድርግ የሚለው ላይ ውይይት ማድረጋቸው ስማቸውን እንዳይጠቀስ የጠየቁ አንድ የፓርቲው አደራጅ ተናግረዋል። በመጨረሻም የፓርቲው አደራጆች ከፍርድ ቤት ሂደት ይልቅ የስያሜ ለውጥ አማራጭን መከተል እንደመረጡ እኚሁ አደራጅ አካል ተናግረዋል። የስኳር አቅርቦት እጥረት በመፈጠሩ ከፍተኛ የዋጋ ጭማሪ መከሰቱን ሸማቾች በምሬት ተናግረዋል። በአዲስ አበባና በተለያዩ ክልል ከተሞች የሸማች ማህበራት በሚቀርበው ስኳር አቅርቦት እጥረት ምክንያት የስኳር ዋጋ ከፍተኛ ጭማሪ አሳይቷል። አዲስ አበባ ውስጥ የጀበና ቡና በመሸጥ ራሷን የምታስተዳድረው ስሟን መግለጽ ያልፈለገች ወጣት እንደገለጸችው ስኳር በፈለገች ጊዜ ላለማግኘቷ ስታገኝም ዋጋው የናረ መሆኑን ለስራዋ እንቅፋት እንደሆነባት ነው በምሬት የገለጸችው። 1 ኪሎ ስኳር አሁን ባለው ሁኔታ 120 ብር እየገዛሁ መስራት ከብዶኛል የምትለው ወጣቷ የቡናና ስኳር ዋጋ መናር ተዳምረው 10 ብር ስትሸጥ የነበረውን የአንድ ስኒ ቡና ዋጋ 15 ብር እንድታደርግ እንዳስገደዳትም ተናግራለች። ከሸማች ማህበራት በወር 1 ኪሎ ስኳር ማግኘት የምትችል ቢሆንም ስኳር ሲመጣ በሚኖረው ረጅም ወረፋ ሰልፍ ምክንያት ስኳር ወስዳ እንደማታውቅ ትናገራለች። በተያያዘም በተፈጠረው ዋጋ መናር የተነሳ ስራ የመቀየር ሀሳብ እንዳላት የገለጸችው ወጣቷ ስኳር በዚህ ደረጃ ተወዶ ስታይ የመጀመሪያ ጊዜዋ እንደሆነም አስታውቃለች። ከአዲስ አበባ ከተማ ወደ ቤኒሻንጉል ጉሙዝ ክልል ላለፉት 4 ዓመታት የትራንስፖርት አገልግሎት ሰጪ ተሽከርካሪዎች ስራ በማቆማቸው አላስፈላጊ ወጪ ተዳርገናል ሲሉ የቤኒሻንጉል ጉሙዝ ክልል ነዋሪዎች ተናገሩ። የቤኒሻንጉል ጉሙዝ ክልል መቀመጫ ከሆነችው አሶሳ ከተማና በክልሉ በተለያዩ ቦታዎች የሚኖሩ ነዋሪዎች እንዳስረዱት የኦነግ ሸኔ ቡድን በአሽከርካሪዎችና በተጓዥ ላይ ግድያ፣ አፈናና ጥቃት እየፈጸመ በመሆኑ አሽከርካሪዎች አገልግሎቱን ለማቆም ተገደዋል ብለዋል። በዚህ የተነሳም በኢኮኖሚ የተሻለ ገቢ ያለው ከ3800 ብር በላይ ለአየር በረራ ክፍያ በመፈጸም ከቤኒሻንጉል ጉሙዝ ክልል ወደ አዲስ አበባ ከተማ እንደሚጓጓዝም አስታውቀዋል። የሕክምና አገልግሎት ለማግኘት፣ የንግድ ስራን ለማከናወንና ሌሎች የግል ጉዳዮችን ለማስፈጸም የሚመላለሱበት ሂደት ቢኖርም አላስፈላጊ ወጪ በማዳረጋቸው ተጽዕኖ እንደደረሰባቸውም ነው ያስታወቁት። በተጨማሪም አነስተኛና መካከለኛ ገቢ ያላቸው ግለሰቦች ለሕክምናም ሆነ ለግል ጉዳያቸው ለማስፈጸም ወደ መዲናዋ ማቅናት እንዳልቻሉ ነው ቅሬታ ያቀረቡት። ከዚህ ባለፈ የትራንስፖርት ተሽከርካሪ ከአዲስ አበባ ከተማ ወደ ቤኒሻንጉል ጉሙዝ ክልል መጓዝ ባለመቻሉ በንግድ ዘርፍ ላይ የሚገኙ ግለሰቦች የህንፃ እንዲሁም የጽህፈት መሳሪያዎችን፣ ሸቀጣሸቀጦችና ሌሎች ለምግብነት የሚውሉ ቁሶችን እና አልባሳትን ወደ አካባቢው ለማስገባት እንደተቸገሩም አስታውቀዋል። ከዚህ አንጻር ማህበረሰቡ ላይ ያሳደረ ካለው ተደራራቢ ተጽዕኖ ጎን ለጎን በተለያዩ የክልሉ ከተሞች ሸቀጣሸቀጦችን በተመጣጠነ ዋጋ መግዛት እየቻሉ እንዳልሆነ ነው ነዋሪዎቹ በቅሬታ መልክ ያቀረቡት። በመጨረሻም ሩሲያ። የሩሲያ መንግስት ታዳጊ ለሆኑ የአፍሪካ ሀገራት በሺህ ቶኖች የሚቆጠር የማዳበሪያ በነፃ ልታቀርብ መሆኑ ተሰምቷል። የሩሲያ የማዕድን የፖታሽ ማዳበሪያዎች አምራች ዩራልቼልም ምርቶቹን ለአፍሪካ በነፃ ለማቅረብ መወሰኑን የኩባንያው ዋና ስራ አስፈጻሚ ዲሚትሪ ኮቫኖቭ አስታውቀዋል። በዚህም የመጀመሪያ 25,000 ቶን ማዳበሪያ ወደ ቶጎ እንደሚላክም ነው ያስታወቁት። ኩባንያው ዋና ስራ አስፈጻሚ ሀገሪቱ ማዳበሪያ መስጠቷና ወደ ውጭ መላኳ በምግብ ዋስትና ላይ አንዳች ችግር አይፈጥርም ሲሉ ነው የገለጹት። በዚህ ወር መጀመሪያ የሩሲያ ፕሬዝዳንት ቭላዲሚር ፑቲን በሻንጋይ የትብብር ድርጅት የመሪዎች ስብሰባ ላይ የምዕራቡ ዓለም በተጣለበት ማዕቀብ ሳቢያ በወደቦች የተጠራቀመው 300 ሺህ ቶን ማዳበሪያ ለታዳጊ ሀገራት በነፃ ልታቀርባለች ማለታቸው ይታወሳል። ፑቲን ሩሲያ የማዳበሪያ ምርቷን ወደ አውሮፓ ህብረት ለመላክ የሚያስችለውን ውሳኔ በደስታ ቢቀበሉም ህብረቱ አባል ሀገራት ብቻ እንዲገዙ የቀረበውን ሀሳብ መተቸታቸው የዘገበው ሲጂቲኤን ነው። በሐምሌ ወር መጨረሻ ሞስኮና ኪየቭ በኢስታንቡል በተባበሩት መንግስታት አደራዳሪነት ባደረጉት ውይይት በጥቁር ባህር በኩል ዩክሬን የእህል ምርቶቿን ለዓለም ገበያ እንድታቀርብ መስማማታቸው የሚታወስ ነው። ስምምነቱ ሩሲያ የማዳበሪያና የምግብ ሸቀጦችን ለዓለም አቀፍ የገበያ እንድታቀርብ የሚፈቅድ ቢሆንም ሞስኮ ግን ይህ ተፈጻሚ አለመሆኑን ነው ያስታወቀችው። ክቡራትና ክቡራን ተመልካቾቻችን ለዕለቱ ያዝናቸው ዜናዎች እነዚህን ይመስላሉ። ጤና ይስጥልን።